አክሊል እረፍ እረፍ፣ እንመለስበታለን። ምንም ችግር የለው። አንተ ያዝከውን ህዝብ መያዝ አያቅተን፣ መያዝ አያቅተን። ወራዳ መስቀሉ ይነሳን የተባለው በቃ አለቀ። አይ ድሮ የተቀመጠ ነው ነው የተባለው። አንተ ሌላ ወሬ ታወራለህ፣ የሌለ ወሬ ታወራለህ። ሰይጣና ሰይጣናችሁን በቃ ስትባሉ ይሄ እከካችሁ ይሄ ድህነታችሁን ስታራግፉ አቦ አቦ ስትባሉ ወዲያው ትገለበጣላችሁ። ትህትና ነው የሚያስፈልገው። የአባቶችን መንገድ መከተል፣ የቀደሙትን መከተል ነው የሚያስፈልገው። እዚህ የቲክቶክ ሴቶች ምንም ግራ ቀኝ የማያዩ ሴቶችን መንዳት እንደለመዳችሁ።
አኬ እንግዲህ አኬ እግዚአብሔር ይርዳው ከማለት ውጭ ገና ምንም አልሆነም። ከቤትም ከውስጥም ከውጭም ነው ጋጋታው የሚንዛና ግን እኔ በጣም አንድ ያናደደኝ ነገር እንዴት ዘመድኩን አኬን የመናገር ሞራል አገኘ? መቼ ነው? እኔ በጣም እንዲህ ሁሌ ነው የምነግራችሁ የፕሮፌሰር መስፍን ወልደ ማርያምን መክሸፍ እንደ ኢትዮጵያ ታሪክ የሚልና አዳፍን የሚል መጽሐፍ አላችሁ። Please እሱ መጽሐፍ ፈልጋችሁ አንብቡ። ምን ያህል ብንወድቅ ነው በዘመድኩን በሞጣ የምንመከረው፣ በዮኒ ማኛ የምንመከረው? እንዴት ነው እነዚህ ሰዎች እንደ ትልቅ ሰው ማህበራዊ ሚዲያውን የያዙት? መቼ ነው የምንባንነው እኛ? ትናንትና ህዝብ ለህዝብ ሲያናክሱ የነበሩ ፖለቲከኞች አገር ለቀው ሄደው እንደገና መልሰው እኔ ከሞትኩ ሰርዶ አይብቀል አይነት እንደገና ሌላ ብጥብጥ ለማስነሳት የትናንትና ተሞክሯቸውን ሳናይ ዛሬ ሲያባሉን ጸጥ ብለን እንሰማለን። ቤት እናንተ ይኸውልህ source ላይ focus አድርጉ። ጨለማ የትም ቦታ ኦርቶዶክስ ውስጥ ይቀመጥ፣ ፕሮቴስታንት ውስጥ ይቀመጥ፣ ጴንጤ ውስጥ ይቀመጥ፣ ሃይማኖት የሌለው ውስጥ ይቀመጥ፣ ሃይማኖት ያለው ውስጥ ይቀመጥ፣ ጨለማ ጨለማ ነው። Source አንድ ነው። እንዴ የየራሳችሁ አጋንንት ሲሆን ጸጥ ረጭ ትላላችሁ። ምን እንደው የፈለገ ታዲያ ለምንድን ነው አንድ የጴንጤ ፓስተር በዮኒ ማኛ ያዙ ይልቀቁ ብሎ ንዴት ውስጥ የገባው? መንፈሱ እኮ አንድ ስለሆነ፣ አንድ ጨለማ እኮ ስለሆነ ነው እንጂ እኔ አሁን ዮኒ ማኛ ሞጣ ምናምን ዘመድኩን ቢሰድቡኝም ቢመርቁኝም እኮ አንድ ነው። ምንም ትርጉም እኮ የለውም። ከምን ልብ ነው የሚናገሩት እኮ ነው። Source ኡ ጨለማ አጋንንት አዳም ከሆነ እኮ ተቀባይነት አይኖረውም። ግን እንዴት ነው አሁን ዘመድኩን አኬን እንደዚህ ሊናገርበት የቻለ ብትሉ ራሳችሁ የፈጠራችሁት ክፍተት ነው። ይሄ ሁላችንም ወደ ልባችን ካልተመለስን፣ ስነ ስርዓት ካልያዝን ድረስ የማንም መቀለጃ ነው ሆነን ነው የምንቀረው። እናንተ ጉሩፕተኛ አትሁኑ፣ ቡድንተኛ አትሁኑ፣ ለእውነት ቁሙ። እውነት ማንም ይሁን እናትህም ትሁን አክስትህ፣ አባትህ ይሁን ሚስትህ ትሁን ልጆችህ ይሁን አጎትህ ምናምን ይሁን እውነት ጋር ተጣበቁ። እውነት ጋር ለእውነት ራሳችሁን አሳልፋችሁ ስጡ። እኛ በይሉንታ በጓደኝነት በዛ በእኛ ተቋም ምናምን ካለ የፈለገውን ነገር ቢያደርግ የመናገር አቅም የለንም። ለምን? ውሸታሞች ስለሆን ነው። እውነት ከሆነ ግን ለእውነት የሚኖር እውነትን የሚናገር ሰው ግን ከእውነት ጎን ነው የሚቆመው፣ ከአመፃ ጎን አይቆንም። አመፀኛ ሆኖ ጓደኛዬ፣ እህቴ፣ ሚስቴ ጓደኛዬ ስለሆነ አመፃ ጋር ላብር ነው እንዲህ? አመፃ አመፃ ነው፣ ማንም ያርገው ምንም። ግን ልጁ እግዚአብሔር ይርዳው። ለምን ወጣት ያዘ? ተንጫጩ ከውስጥም ከውጭም ከራሱ መምህር ጀምሮ በግራና በቀኝ። ግን ጨለማ የትም ቦታ ቢሆን ጨለማ ነው። ብዙ ጨለማ፣ ብዙ ብርሃን የለም። ልጁን እግዚአብሔር ይርዳው፣ አምላክ አቅም ጉልበት ይሁነው። በጣም የኛ ያበሻ ደግሞ አጋንንት ይሉንታ ስለሌለው እንደ ቁንጭር ነው የሚበላ። ልጁ እኮ ሊሸለም ሊመሰገን የሚገባው ልጅ እኮ ነው። 10 ሺህ 15 ሺህ ይዞ ወጣት ስነ ስርዓት ማስያዝ፣ መልካም ምክር መምከር፣ ስነ ስርዓት እንዲይዙ ወጣቶችን እየተከታተሉ ማገዝ እንዴት ነው ነውር ሊሆን የቻለው? በሌላ ሀገር እኮ ቢሆን ይህ ልጅ ይሸለም ነበረ፣ ይመሰገን ነበረ። ግን ከቤተ ክርስቲያን ከውስጥም ከውጭም ከዛም ከዚህም ነው የሚነሱበት። አሁን የጋራ ጠላት ነው አኬ። በየትኛውም ሃይማኖት ጴንጤ በዚህ ይጨቀጭቀዋል፣ በዚህ ውስጥ ኦርቶዶክሶች ያሉ ጨለማ ይጨቀጭቁታል። በዚህ አገር ነው እየተበጣበጠ ያለው። ምን አድርጎ ነው? ፍሬውን እያያችሁ ነው እናንተ። እኔ እንግዲህ ካለኝ experience እና ልምድ ተነስቼ እግዚአብሔር ይረዳኛል። በጣም ማግኘት ከባድ ነው busy ስለሆኑ ደጋግመን እየተገናኘን እንግዲህ በግል ለማውራት እሞክራለሁ።
ለማንኛውም እግዚአብሔር አምላክ አባት ጉልበት ይሁንህ። ጽና፣ ስፍራህን እንዳትለቅ። ጽና፣ ጽና፣ ጽና። እግዚአብሔር ይረዳሃል፣ ያግዝሃል። ግን ኢትዮጵያኖች please በእናታችሁ እንዴ ዘመድኩን እንዴ ምንስ ብንበክት ምንስ ብንከሽፍ እንዴት በዘመድኩን እንመከራለን? በቃ እንደው የሆነውን ብንሆን ይሻላል በነ ዘመድኩን በነ ሞጣና በነ ዮኒ ማኛ ከምንመከር። እንዴ ትናንትና ሲያሰቃዩን የነበሩ ፖለቲከኞች ዛሬ የአገር ተቆርቋሪ መስለው ሊያባሉን ሲነሱ ተከታያቸው ብዛቱ። መቼ ነው የምንማረው እኛ? መቼ ነው ልምድ የምንወስደው? መቼ ነው ከውድቀታችን የምንማረው? የማንም መጫወቻ እንዴት ነው የምንሆነው? ለራሳችሁ ክብር ይኖራችሁ እንጂ። እኔ ሰማይ ዝቅ ምድር ከፍ ቢል ያለውን ነገር በደስታ ብቀበል ይሻለኛል። አሁን ውጭ ሀገር ሆኖ ከሚያጓሩ YouTuber ሆዳሞች፣ ፖለቲከኞች፣ ሃይማኖተኛንን ብለው አገር ማመስ የሚወዱ እርጉማን ከምሰማ ይሄ ያለውን ነገር በደስታ ተቀብዬ ብኖር ነው የሚሻለኝ። ንጽጽር አይኖራችሁም እንዴ? የሚገርም ነው ብቻ። መልካም ቀን።